ውብ ሀገር።
በዓለማችን በአራቱም አቅጣጫ ተወዳጅ የሆኑ የስፖርት አይነቶች ይገኛሉ። እጅግ በጣም ውድ የዓለማችን ዝነኛ የሆኑ ሰዎች የሚታደሙባቸው፣ የተመልካችን ቀልብ የሚሰርቁ፣ ልብ የሚያንጠለጥሉ፣ ከመቀመጫ ቁጭ ብድግ የሚያደርጉ የተለያዩ ባህሪና አይነትን የተላበሱ ስፖርቶች በምድራችን ይከናወናሉ። አንዳንድ የዓለማችን ሀገራት በልዩነት በሚታወቁባቸው እና በሚያስተናግዷቸው ስፖርታዊ ውድድሮች አማካኝነት የስፖርት ቱሪዝም ተጠቃሚ መሆንም ችለዋል። ይህ የእኛ መገለጫ ነው። በዓለም አደባባይ በቀዩ ንጣፍና በነጩ መስመር መሃል እንደ ወፍ የሚበሩ ውድ ልጆቻችን በዓለም መድረክ የሀገራችንን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉበት ድንቅ የውድድር መድረክ አትሌቲክስ። በዚህ መድረክ ብዙዎች ወርቅ አንገታቸው ላይ አጥልቀዋል። የአሸናፊነት ወኔ በፈነጠቀው እንባ የሀገር ፍቅራቸውን በዓለም ያሳዩበት፣ በየቤታችን ሆነን አብረን ያነባንበት፣ በእንባችን ውስጥ ውብ ሀገራችንን ያሰብንበት ጊዜያቶች አይዘነጉም። ይህ ውብ ሀገር ነው።
ውብ ሀገር፣ ውብ ሀገር፣ ውብ ሀገር፣ ውብ ሀገር፣ ሀገር፣ ውብ ሀገር፣ ውብ ሀገር የቱሪዝም ማማ።
በሀገራችን ኢትዮጵያ እንደ ባህል ያደግንባቸው የተለያዩ የስፖርት አይነቶች ቢኖሩንም በዓለም ደረጃ እውቅና አግኝተው የሀገር መገለጫ የሆኑ የስፖርት አይነቶች ለማግኘት ግን አልታደልንም። ነገር ግን የሰው ልጅ ሁሉ ለማድረግ እድል የተሰጠው፣ ያም ሆኖ ግን ለእኛ ለኢትዮጵያውያን ዓለም ባህላችን አድርጎ የሸለመንና በዓለም መድረክ የታወቅንበት፣ ሰንደቃችን በዓለም አደባባይ በህብረ ዝማሪያችን ታጅቦ እንዲደምቅ ያደረገ የስፖርት አይነት ነው አትሌቲክስ ወይም የሩጫ ስፖርት። ኢትዮጵያ በአትሌቲክስ መንደር በርካታ ጀግኖችን አፍርታለች። ጀግኖቹም በየተሳተፉባቸው መድረኮች ሰንደቅ ዓላማዋን በማውለብለብ ስሟን ከፍ በማድረግ ላይ ይገኛሉ። የአትሌቲክስ ወይም የሩጫ ስፖርት ለኢትዮጵያውያን ልዩ ነው። ዛሬም ድረስ በብዙዎች አእምሮ ውስጥ የተቀመጠን ድንቅ ዜማ ሁሌም በአትሌቲክስ ስፖርት ወዳጅ ብቻም ሳይሆን በሁሉም ዜጋ እየታወሰ ያለና የሚኖር ድንቅ ስራ።
ብሰለፍ ህመሜን ችዬ ሮጬ ላሯሩጣችሁ፣ ትልቁን እምነት በእናንተ ጥለናል፣ እንግዲህ አይዟችሁ። ከበደኝ ትቼ ለመግባት፣ ከበደኝ የወኔ አባቴ፣ ከበደኝ ባይኔ ፈለኩ፣ ከበደኝ አዙሬ ፊቴን። በፍጥን ድሉ ናፍቆታል፣ በፍጥን ጓግቷል ወገኔ።
ውብ ሀገር ይቀጥላል።
አትቀደም በፍጥን አትይ ወደኔ።
ስፖርት ከውድድርነቱ ባሻገር ለቱሪዝም ዘርፍ የሚያበረክተው አስተዋጽኦ ከፍተኛ ነው። ስፖርት ቱሪዝም ተብሎ የሚጠራው የቱሪዝም አይነት በአንድ አካባቢ፣ በአንድ ሀገር እና በዓለም አቀፍ ደረጃ የሚገኙ ቱሪስቶች በአንድ የተለየ ቦታ በሚከናወን ስፖርታዊ ሁነት ላይ ለመሳተፍ የሚያደርጉት ጉዞ ወይም እንቅስቃሴ ነው። በዓለም ላይ በጣም ዝነኛና በስፖርት ቱሪዝም ተጠቃሚ ከሆኑ ሀገራት መካከል ስፔን፣ እንግሊዝ፣ ህንድ፣ ጃፓንና አሜሪካን መጥቀስ ይቻላል። በኢትዮጵያ ብዙም ያልተሰራበት ነገር ግን ከፍተኛ ጥቅም ሊያስገኙ ከሚችሉ የስፖርት አይነቶች መካከል አንዱ የምንታወቅበት የሩጫ ስፖርት ሲሆን፣ ይህንንም አንዱ የቱሪዝም ሀብት ለማድረግ በአፍሪካ ደረጃ ቀዳሚ የሆነው ታላቁ ሩጫ በኢትዮጵያ ዓመታዊ ውድድር ተጠቃሽ ነው። የኢትዮጵያ አትሌቲክስ ሲነሳ አብረውት ከሚነሱ አካባቢዎች መካከል አንዱ በቆጂ ነው።
በብዙዎች አእምሮ ውስጥ የተቀመጠችው በቆጂ በኢትዮጵያ አትሌቲክስ ውስጥ ስመጥር የሆኑ የኢትዮጵያ ጀግና የሆኑ አትሌቶችን ማፍራት ችላለች። በቆጂ ለሀገር ለዋለችው ውለታ ክብር ይገባታል። የበቆጂ ወረዳ በአርሲ ዞን ውስጥ ከሚገኙ ወረዳዎች አንዱ ሲሆን ከአዲስ አበባ 218 ኪሎ ሜትር ርቀት ላይ ይገኛል። በአሁኑ ወቅት ከተማዋ በጥሩ የእድገት እንቅስቃሴ ላይ የምትገኝ ሲሆን ወደፊትም የተሻለ ደረጃ ላይ መድረስ የሚያስችላት ተስፋ ከፊቷ ይታያል። ውብ ሀገር ዛሬ በበቆጂ ይገኛል። በቆጂ አምራች አካባቢ ነው። ከዚህ ባሻገር በወተትና በወተት ተዋጽኦ ምርቱ በስፋት ይታወቃል። የበቆጂ እርጎም ልዩ ነው። በቆጂ በየመንደሯ ከልጅነታቸው ጀምረው ሩጫን አንድ ብለው የጀመሩ፣ ዛሬ በዓለም መድረክ ከራሳቸው አልፈው ሀገራቸውን ከፍ ያደረጉ እንደ ደራርቱ ቱሉ፣ ቀነኒሳ በቀለና የዲባባ ልዕልቶች የተገኙበትም ምድር ነው። ዛሬም በበቆጂ የትላንትናውን ኮቴ ተከትለው በየመንደሩ የሚሮጡ ተረካቢዎች በርካቶች ናቸው።
ቃል አባት ነው አሳደግኳት። አባቷን በልጅነት ነው ሞተው። የኔን አረቄ እየሸጥኩ እነሱን አሳደግኩ። እዛ በቃ በጣም ጎበዝ ልጅ ናት፣ ትረዳኛለች። ቤት ውስጥም በጣም ነው የምትረዳኝ። እንደዚሁ ሩጫ ስታይ በቃ ሄዳለሁ እስቲ ይሄንን እሞክራለሁ ብላኝ ነው ወጣችው። በቃ ሂጂ አልኳት። ከዛን ያለኝንም የአቅሜንም እየረዳኋት ሰውም እየረዳኝ ጫማም ሰውም እየረዳኝ ነው ገዛሁላት። ማዛም ሮጣ በቃ ለሀገሯም እንደ ደራርቱ እንደ ቀነኒሳ እንደ ጥሩነሽ ሆና በቃ ያው እንጀ ቦታ እነ ደራርቱ ጋር ብትደርስልኝ ደስ ይለኛል በጣም።
እኔ ህልሜ የሆነ ቦታ የሆነ አገር እንደነ ደራርቱ ደርሼ በቃ ለሀገሬ ቆሜ የሆነ ምንም ላሌላቸው ምናምን ረድቼ ለቤተሰቤ ሁሉንም አድርጌ ለሀገሬ በቃ የሆነ ነገር ማድረግ ስላለብኝ።
ይህቺ ከተማ የሀገር ባለውለታ ነች። ውለታዋንም ለመመለስ በቆጂን የስፖርት ቱሪዝም መዳረሻ ማድረግን ዓላማው ያደረገ ዓመታዊ የታላቁ ሩጫ በበቆጂ ግዙፍ መርሃ ግብር በቱሪዝም ሚኒስቴር እና በታላቁ ሩጫ በኢትዮጵያ አስተባባሪነት ከተጀመረ ዓመታት ተቆጥረዋል።
የአርሲ ዞን በአጠቃላይ እንዲሁም በቆጂ በጣም ብዙ አትሌቶችን ያፈራ አካባቢ ነው። የኢትዮጵያን ስም ያስጠሩ በዓለም መድረክ ብዙ አትሌቶች የፈለቁት ከዚህ ነው። የኢትዮጵያን ሜዳሊያዎችን ቁጥር ካየን እንዲያው ቢሰላ አብዛኛው ሜዳሊያ ከዚህ በወጡ አትሌቶች የተገኘ ነው። ስለዚህ I think የስፖርት ቱሪዝምን ከማስጀመር፣ በተለይ ከሩጫ ጋር የተያያዘን ከማስጀመር አንጻር እንደዚህ ምቹ ቦታ የለም። ታላቁ ሩጫ በኢትዮጵያ በጣም ከትንሽ ነው የጀመረው። አሁን ከ45,000 በላይ ሯጮች ይሮጡበታል። ከዓለም አቀፍ ደረጃ ከ3,000 በላይ ሯጮች ይሳተፉበታል። ስለዚህ ይሄንንም ወደዛ ከፍ ማድረግ ማሳደግ ነው። ቱሪዝም ሚኒስቴር ይሄንን ሩጫ ሲያስጀምር ማስተዋወቅ ብቻ አይደለም ዓላማው፣ ማነቃቃትም ነው አካባቢውን። እንደው አይታችሁ ከሆነ ያለፈው ዓመት ዘንድሮ አይታችሁ ከሆነ ሆቴሎች ተጨምረዋል። አዳዲስ ሆቴሎች የተሰሩ ነው። የተለያዩ ቢዝነሶች እየተነቃቁ ነው። So የኛ ዋና ዓላማ ቦታው እንዲነቃቃ፣ ቦታው እንዲለመድ ማድረግ ነው።
ከዚህ 3 ዓመት በፊት ስንመጣ ለበቆጂ ውድድር በቃ ሁላችን እንደምናውቀው በቆጂ ሯጮች የፈለቁባት ሀገር ነው እንጂ ሙሉ በቆጂ ሯጭ ነው የሚል የተሰማኝ ለመጀመሪያ ጊዜ አሁን ሶስተኛው ዓመት ላይ ነው። አትሌቶቹ ብቻ ሳይሆኑ ህዝቡ መኩራት አለበት የእውነት፣ ምክንያቱም እንደ ታላቁ ሩጫ እንደዚህ longer distance፣ ረዘም ያለ distance 12 ኪሎ ሜትር በ3000 ሜትር altitude 1500 ሰው ሁላ የሚሳተፍበት ውድድር ኖሮን አያውቅም። ብዙ ጊዜ ሌላ ቦታ ስንሄድ አጭር distance ነው የሚፈልገው ሰው እና በቆጂ ግን እንደዚህ ያህል ኪሎ ሜትር ተቀብሎ ሁሉ ሰው የሚሮጥበት መሆኑ በአትሌቶቹ ሳይሆን በራሳችሁ መኩራት ያለባችሁ እና የእውነተኛ የአትሌቶች መፍለቂያ፣ የሯጮች፣ አትሌት አይደለም፣ የሯጮች መፍለቂያ ሀገር ነው ብዬ ይሄኛውን አመት በተለይ ተሰምቶኛል። ዛሬ ደግሞ ይኸው የህዝቡ ዙሪያውን ነው ስቴዲየሙ፣ እኔ እንጃ ይሄ ነው አይባልም ስሜት እና የእውነት በጉጉት ነው የጠበቅነው። ካሰብኩት በላይ ደስ ብሎኛል እና በቆጂ በተለይ በዚህ አመት ስመጣ ይኸው በተለያየ መልኩ ነው የታየኝ።
የስፖርት ቱሪዝም አንዱ ጥቅሙ በስፖርት ውድድር ለመሳተፍ የሚመጡ ቱሪስቶች ከውድድሩ ባሻገር በአካባቢው ያለውን የተፈጥሮ ሀብት፣ ባህላዊ ስርዓቶችንና የማህበረሰቡን አኗኗር እንዲያውቁ እድል ከመፍጠሩ ባሻገር በከተማው የኢንቨስትመንት እንቅስቃሴ ላይም የሚያበረክተው አስተዋጽኦ ከፍተኛ ነው። ይህም ለአካባቢው ማህበረሰብ ኑሮ መሻሻልና ተጠቃሚነት የሚኖረው ሚና ቀላል የሚባል አይደለም። በታላቁ ሩጫ በበቆጂም ከመጀመሪያው ዓመት ጀምሮ ዘንድሮ እስከተደረገው መርሃ ግብር የታየው ይሁ ሲሆን ከሩጫ ውድድር ባሻገር የካምፒንግ፣ የተራራ ጉዞ፣ የብስክሌት ውድድር እንዲሁም ባህላዊ ትዕይንቶች ይከናወኑበታል።
በቆጂ የታላላቆች የአትሌቶች መፍለቂያም ስለሆነች የመሬት አቀማመጧም ደግሞ ለሩጫ በጣም ምቹ የሆነና በሀገር ውስጥ ትልቁን በተለይ በዚህ በስፖርት ቱሪዝም የሚሆን በአትሌቶች ትልቁን አስተዋጽኦ ያበረከተ፣ ትልቅ ሰዎች ያፈራ፣ ታላላቅ አትሌቶች፣ ታዋቂ አትሌቶች የወጡበት እንደመሆኑ አንጻር የቱሪዝም ሚኒስቴር ይህንን ፕሮግራም እዚህ ስጀምር ይህንኑ ሀሳቤ ውስጥ በማስገባትና በተለይ የቱሪዝም መስህብ እንድትሆን የአገርን ኢኮኖሚ በማነቃቃትም ሌሎችም ተተኪ ትውልዶች ከዚህ ከተማ እንዲወጡ ከዞንም ደግሞ ሀገርን በኋላ የሚያስጠሩ ትውልድ እንዲወጣ በማሰብም ነው የተደረገው። ከሌላ ሀገር መጥቶ እዚህ training ሊያደርጉ ይችላሉ። ምክንያቱም ይሄ በጣም ምቹ የሆነ የመሬት አቀማመጥ አለው፣ ምቹ የሆነ አየር አለው። ህዝቡ ደግሞ በጋራ ተዋዶ ተፋቅሮ የሚኖር፣ ሰላም የሚወድ፣ የራሱ የሆነ ቱባ ባህል ያለው ማህበረሰብ ስለሆነ የተሻለ ኢትዮጵያን ሊያስጠራ የሚችል፣ ኢትዮጵያን አይደለም አፍሪካን ከፍ ሊያደርግ የሚችል፣ የዓለም መዳረሻ የቱሪስት የስፖርት ቱሪዝም መስህብ ሊሆን የሚችል ስለሆነ እያንዳንዱ ሰው በዚህ ትኩረት ቢሰጥ፣ የበቆጂ ሩጫ ብቻ ሳይሆን ሚዲያውን በደንብ ቢሰራበት፣ ባለሀብቱን መጥቶ invest ቢያደርግበት፣ ለውጥ ቢሰራበት የተሻለ ይሆናል ብዬ ተስፋ አደርጋለሁ።
ዘንድሮ ለሶስተኛ ጊዜ በተዘጋጀው ስፖርታዊ ውድድር በሕፃናት፣ በአዋቂዎችና በታዋቂ አትሌቶች መካከል የሩጫ ውድድር ተከናውኗል። በቆጂ በዚህ ጊዜ ትለያለች። ነዋሪዎቿም የሚታይባቸው ደስታና የእንግዳ ተቀባይነት ስሜት ልዩ ነው። በቆጂን የረገጠ የነጡርዬን የደራርቱንና የቀነኒሳን መንደር ማየት ይናፍቃል ይፈልጋልም። ጀግንነት ለራስ ብቻ ሳይሆን አድሮ ከፋይ ነው። ትውልድና ሀገርም ያተርፍበታል። የትላንቷ የእናንተ መፍለቂያ ምድር በቆጂ ዛሬ በሀገር የስፖርት ቱሪዝም መዳረሻ ለመሆን ጉዞ ጀምራለች። ነገ የዓለማችን ታላላቅና ታዋቂ አትሌቶች የሚታደሙበት ቀን ይመጣል። ለዚህም የሁሉም ርብርብ ይፈለጋል። ውብ ሀገር የነገዋን በቆጂ የስፖርት ቱሪዝም መዳረሻም ይናፍቃል።